ገልጸው ፊንፊኔ ለኦሮሞ ሕዝብ፣ ለኦሮሚያም ለኦሮሞም ሕዝብ ትግል ምኑ ናት?
እምብርቱን ቆርጦ ለመውሰድ ነው እየተፈለገ ያለው። ማስተር ፕላኑ በነገራችን ላይ የኦሮሚያን መኖር የማይፈልጉ፣ የኦሮሞን ሕዝብ አንድነትና ብሔራዊ ጥቅም የሚፈታተኑ ኃይሎች ለረጅም ጊዜ ሲሰሩበት የነበረው የሞከሩት ነው። ማስተር ፕላኑ ሙሉ በሙሉ ኦሮሚያን በምዕራብና በምስራቅ ለማቆራረጥ፣ ፊንፊኔን ደግሞ እንደ አንድ ራሱ ክልል ለማውጣት ተሞክሮ ነው። ያም 5000 ወጣቶችን ገብረንበት ያስቆምነው ጉዳይ ነው። ስለዚህ በፊንፊኔ ጉዳይ ላይ serious ኦሮሞ serious መሆኑን፣ ወጥ አንድነት፣ የጠነከረ አንድነት ያለበት መሆኑን፣ ስለዚህ ፊንፊኔ ኦሮሚያ ነች፣ ኦሮሚያ ፊንፊኔ ነች ለኛ።
ኦሮሞ የማይደራደርባቸው ጉዳዮች ብለህ የዘረዘርካቸው አሉ። በፌስቡክ page ም ላይ እንደውም ለተለያዩ ሚዲያዎች የተናገርክበት ሁኔታ አለ። እስኪ ለማስታወስ ያክል ኦሮሞ በፍጹም ሊደራደርባቸው የማይችላቸው ጉዳዮች እነማን ናቸው?
ፌዴራሊዝም፣ ራስን በራስ ማስተዳደር፣ ራሳችን ቋንቋ መማርና መጠቀም፣ ፊንፊኔ ዋና ከተማችን መሆን፣ የአንድነትና የማንነት ጥያቄ፣ እነዚህ የትግላችን cornerstone የነበሩ ላለፉት 50 ዓመታት፣ ወደፊትም ቢሆን ፈቀቅ የማንልላቸው ጉዳዮች ናቸው። እና አንዳንዴ ከጊዜው ሁኔታ የ tone ኡን ወረድ ከፍ የማድረግ ጉዳይ ሊኖር ይችላል። ከዛ ባለፈ ግን መቼም ቢሆን ከአእምሯችን የማይወጣና ከህዝባችን አእምሮ የማይወጣ የፊንፊኔ ጉዳይ በጣም በጣም unifying ብቻ ሳይሆን ኦቦራ ላይ ያለ ወጣት፣ ሞያሌ ላይ ያለ ወጣት፣ ጊምቢ ላይ ያለ ወጣት፣ ከሚሴ ላይ ያለ ወጣት በአንድ ድምጽ የሚናገረው ጉዳይ ካለ የፊንፊኔ ጉዳይ ነው። እና ፊንፊኔ ለኦሮሚያ የህልውና ጉዳይ፣ የአንድነታችን ተምሳሌት ስለሆነች እንደዚህ በቀላሉ የሚታይ ጉዳይ አይደለም። ያም ሆነ ይህ ግን ሰከን ብሎ ይህን ስንል ፊንፊኔ የብዙ ብሔር ብሔረሰቦች መቀመጫ መኖሪያ መሆኗን ደግሞ ዘንግተን selfish በሆነ በጣም በወረደ መልኩ የሚታይ ሳይሆን የነዋሪዎቹ የራሷ ህልውና ያላት ከተማ ስለሆነች፣ የራሷ ባህሪ ያላት፣ ከሌሎች ከተማ ለየት ያለ ከተማ እንደመሆኗ፣ የፌዴራል መንግስቱ መቀመጫ እንደመሆኗ special attention የሚያስፈልጋት ከተማ መሆኗን መገንዘብ አስፈላጊ ነው። ያንን ግን ከልክ በላይ ለጥጦ በጣም ጸረ ኦሮሞ የሆነና የኦሮሚያን ዋና ከተማነት ሊክድ የሚዳዳው አይነት አካሄድ ደግሞ ለከተማዋም ጠቃሚ አይመስለኝም።
እንግዲህ አንተ ፊንፊኔ ለኦሮሚያም ሆነ ለኦሮሞ ህልውና ወሳኝ መሆኗን ነው የተናገርከው። አንዳንድ ወገኖች እንዲሁም ኦሮሚያ የኦሮሚያም ፊንፊኔም የኦሮሚያም አይደለችም፣ እንደውም ይሄ ልዩ ጥቅም የሚባለውን ነገር መነሳትም የለበትም እስከ ማለት የደረሱበት ሁኔታ ነው ያለው።
መናገር እና መመኘት መብት ነው። ድሮ እኮ ኦሮሚያም የኦሮሞ አልነበረችም አይደል እንዴ? ይሄ ከታሪክ ጋር፣ ከጂኦግራፊ ጋር፣ ከነባራዊ ሁኔታ ጋር ማጋጨት ነው። ከተማዋ በሕግም የኦሮሚያ ዋና ከተማ ናት። በጂኦግራፊም የኦሮሚያ ማዕከል ናት። በታሪክም የእነ ቱፋ ሙራ ናት፣ የቱለማ ኦሮሞዎች መኖሪያ ናት። እና በዚህ ጉዳይ ላይ የሚነሳው ክርክር ትንሽ ረጋ ያለ ቢሆን ይሻላል። ምክንያቱም እቺ ከተማ በኦሮሞ ላይ ethnic cleansing በማድረግ፣ ጎሳዎችን በማጥፋት፣ ዛሬ የካ የሚሉትን ኤካ የነበረውን የጉለሌን ጎሳ፣ ሌላውን ጎሳ በማውደም፣ ርኅራኄውን በማጥፋት፣ በማፈናቀል፣ በማውደም የተገነባች ከተማ ናት። ስለዚህ አንድን ሕዝብ ስላወደምክ ብቻ ተነስተህ የዛ ሕዝብ አይደለም ማለት ጠቃሚ አይደለም። አሁን ተያይዞ የሚነሱ ብዙ ነገሮች አሉ የሚያስቁና ያም ሆነ ይህ ግን ወደዛ ባይኬድና አሁን ባለንበት ሁኔታ፣ አሁን ባለብን ነባሪ ሁኔታ የከተማዋን ሕዝብ ጥቅምና መብት እንዲሁም ደግሞ የአካባቢውን ሕዝብ ጥቅምና መብት፣ የክልሉን ስልጣን በሰከነ መልኩ ተደራድሮ መወሰኑ ጠቃሚ ይመስለኛል።
እስኪ አንዳንድ ወገኖች በሚያነሱት ኦሮሚያ በፊንፊኔ ወይም አዲስ አበባ ላይ ልዩ ጥቅም አላት ወይንስ የላትም የሚለው ወሳኝ ጥያቄ አይደለም። ይሄኛውን ደግሞ በምርጫ እንደዚህ የሚሉትን ሰዎች እንደውም በምርጫ እንቀጣለን የሚል ነገር አለ።